ይኸውላችሁ መጽሐፍ ቅዱስ ገንዘብ በባህሪው ክፉ ነው አላለም። ገንዘብን መውደድ ክፉ ነው። ገንዘብ በባህሪው ምን አይደለም? ተናገሩ። ምን አይደለም? ክፉ አይ። ገንዘብን መውደድ ግን ምንድን ነው? አቤት የክፋት ስር ነው። የክፋት ስር ነው። ስለዚህ ይሄ የክፋት ስር ደግሞ እያደገ ሲሄድ ማንኛውንም ክፉ ፍሬ ሊያፈራ ይችላል። ጥላቻን ያመጣል፣ እኔነትን ያመጣል። በጣም ገንዘብን መውደድ ከባድ ነገር ነው። በጣም ከባድ ነገር ነው። እኔነትን ያመጣል፣ ጥላቻን ያመጣል። በዓለማችን ላይ ብዙ ሰዎች አሉ፣ አይታችኋል። በየትኛውም secular ዓለም ላይ ገንዘብን የሚወዱ ሰዎች፣ በገንዘብ የሚመኩ ሰዎች ባዶ ሲሆኑ አይተናቸዋል። ሽባ ሲሆኑ አይተናቸዋል። ገንዘባቸው ልብ መስጠት ሲያቅተው አይተናል። ስለዚህ በገንዘብ መመካት ሄዶ ሄዶ ጥፋትን ያመጣል። እግዚአብሔር አምላክ ይመስገን። ስለዚህ ጳውሎስ እያለ ያለው ምንድን ነው? ገንዘብን ወደ ክፋት የሚወስድ ሳይሆን ገንዘብን መውደድ ሁሉ ምንድን ነው እያለ ነው ጢሞቴዎስ ያለው? የክፋት ስር ነው። ገንዘብን ምን አትበል አትውደድ ሲል ገንዘብን አትፈልግ እያለ አይደለም። ጌታ ይባረክ። አሜን። እስኪ አሜን በሉ እስኪ። የገንዘብ በሕይወታችን ላይ የሚያመጡ አዎንታዊ ተጽዕኖ ማየትና ከዛ ገንዘብ መሸሽ እንዳለብን ጳውሎስ ለጢሞቴዎስ ይነግረዋል። አንደኛ ገንዘብን መውደድ ምንድን ነው? ክፋት ነው፣ የክፋት ስር ነው። ከሱ ምን በል ሽሽ ይላል። ለምን የሚያመጣብህ ምን አለ? እርግማን አለ፣ እርግማን አለ። ስለዚህ ገንዘብን መውደድ መጽሐፍ ቅዱስ ሲናገር ብዙዎች ራሳቸውን ወቅተው በገንዘብ ፍቅር ከሃይማኖት ራቁ ይላል። ከጸሎት ራቁ። ይኸውልህ የገንዘብ ፍቅር በመጣ ቁጥር ጸሎት ታቆማለህ። የገንዘብ ፍቅር ከቆጣጠረ መጣ ቁጥር ክርስትና ታቆማለህ። Church መምጣት ታቆማለህ። በቃ ለአንተ ሁሉ ነገር ጸሎት ሁሉ ገንዘብ ነው የሚሆነው ማለት ነው። እግዚአብሔር ከፊታችን ይሄን ነገር ያንሳው። ኧረ አሜን በሎ ባካችሁ። ገፋ አድርገውና ለኔ በለው፣ ለኔ በለው እባክህ፣ ለኔ ጸሎት በለው እባክህ፣ ክርስቶስ ነው በለው እባክህ። አያችሁ ራሳቸውን በገንዘብ ፍቅር ወቅቶ ምን ሆኑ? አቤት ከሃይማኖት ስተው ወደቁ ይላል፣ ሞቱ ይላል። በምን ምክንያት? በምን ምክንያት? በገንዘብ ምክንያት። አትጠራጠሩ። በዘመናችን ላይ በምድራችን ላይ ብዙ ሰዎች የሚጣሉት፣ ብዙ ሰዎች የሚከራከሩት ገንዘብ ፍለጋ ነው። ስልጣን ፍለጋ፣ ገንዘብ ፍለጋ ነው። አትጠራጠሩ። የሰማችሁ ነው። ወንበሩን ለመንጠቅ ምን ፍለጋ ነው? ስልጣን ፍለጋ፣ ገንዘብ ፍለጋ ነው። ገዢ ለመሆን፣ አለቃ ለመሆን። እግዚአብሔር ከዚህ ይጠብቀን። አሜን አትሉ? ይሄ ነገር ደግሞ ቤተክርስቲያን ውስጥም አለ። Secular ዓለም ላይ ብቻ አይደለም፣ church ም ገብቶ እያስቸገረ ነው ያለው። ጥንቃቄ ያስፈልጋል። አሜን። Control ማድረግ አለብን። ቤተክርስቲያን ልትገዛው ይገባል። አሜን አትሉ? እስቲ አሜን በሉ እስቲ። በቃ አንዳንድ ቤተክርስቲያን ሆን ብላ ቁጭ ብላ የምትሰራው ገንዘብ ላይ ነው። ገንዘብ ላይ ገንዘብ እንጂ እንትና ዳነ አልዳነ ምን አገባት፣ መጣ አልመጣ ምን አገባት። Control ኡ ሀሳቧ ምን ላይ ነው? ገንዘቧ ላይ ነው። ይህን ደግሞ ባለፈው ዓመት እግዚአብሔር ቀጥታ በራእይ ተናግሮ ተናግሬያለሁ። ክብር ለኢየሱስ ይሁን። ቤተክርስቲያን ትኩረቷ ቃሉን መስበክ ነው። ትኩረቷ መጸለይ ነው። እግዚአብሔርን ማምለክ ነው። ህዝቡን ነፃ ማውጣት ነው። እስኪ አንድ ጊዜ አሜን በሉ ባካችሁ። ያቲስ ጌታ ይባረክ። ኢየሱስ ማን ነው? በቃ አንዳንድ ቤተክርስቲያን ፕሮግራም ሲመራ በገንዘብ ይጀመራል፣ ሲያልቅ በገንዘብ ያልቃል። ይጠብቀን። አሜን። እጅ ለመጫን በገንዘብ ነው። ዘይት ለመግዛት በገንዘብ ነው። በቃ አደጋ ውስጥ ነው ያለ ነው። ሄደን የእግዚአብሔር ነገር ሁሉ በምን ልናመጣ ነው? እና ቤተክርስቲያን ስፍራዋን ስትለቅ ሰው ሁሉ የት ሊገባ ነው? አደጋ ውስጥ ነው። ጌታ ይጠብቀን። አሜን። ስለዚህ ወደቁ ይላል። ይኸውልህ አንዳንዱ ሄዶ ይላል መጽሐፍ ቅዱስ ሲናገር በጭንጫ መሬት ላይ ወደቀ ይላል። በምን መሬት ላይ? አንዳንዱ በምን ላይ ወደቀ? በእሾሃማ ላይ ወደቀ። ይሄ እሾሃማ የሚለው ቃል እግዚአብሔርን የሚወዱ ነገር ግን በዓለም ሐሳብ በጣም በብልጥግና መንፈስ የተያዙ ማለት ነው ትርጉሙ። አያችሁ፣ ምን አለ? ቃል አለ ህይወታቸው ላይ፣ መልእክት አለ ህይወታቸው ላይ። ግን ገንዘብን በመውደድ ዓለምን በመውደድ ምክንያት የእግዚአብሔርን ቃል እንዳያድግ ነገር ይሸፍነዋል። ውስጣቸው መንፈሳዊ ነገር አያድግም። ምንድነው እያደገ ሄደው? እሾክ። መጽሐፍ ቅዱስ ዓለም ይለዋል፣ የዓለም ሐሳብ ገንዘብን መውደድ ይለዋል። እየበዛ የእግዚአብሔር ቃል ውስጣቸው እየጠፋ ይሄዳል። No, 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 no። መብዛት ያለበት የእግዚአብሔር ቃል፣ አሜን በሉ እስኪ። መብዛት ያለበት የእግዚአብሔር ድምፅ ነው። ምክንያቱም ገንዘብ እንደመጣ ይሄዳል፣ ጥሎት ይሄዳል። ቃሉ ግን ከአንተ ጋር ካለ ሁል ጊዜ እግዚአብሔር አንተን እንዳከበረ ያኖርሃል። አሜን አላላችሁ? ስለዚህ እግዚአብሔር ከዚህ ይጠብቀን። አሜን። ሌላ ገንዘብ በባህሪው የእርካታን ጥግ አያመጣም። እርካታ ይከለክለናል። ፍላጎቱ ከባድ ነው።
በቃ እረፍት ይከለክለናል። ጌታን በመፈለግ ግን ታርፋለህ። አሜን አትሉ? እስቲ አሜን በሉ እስቲ። ሁላችንን በቃ ይሄኛው ሲጨስ እዛኛው ጋር እርካታ የለውም፣ እረፍት የለውም። ስለዚህ ከባድ ነው እና አትውደዱት። ጌታ ይባረክ። አይደለም ዛሬ ይኸው እነ ቢልጌት ሁሉ እየፈለጉ ነው፣ እርካታ የለውም። በጣም በዓለማችን ላይ ባለጠጋ አንደኛ የሚባሉ ናቸው፣ ግን እርካታ የላቸውም፣ ይፈልጋሉ። አሁንም ከባድ ነው። መጽሐፍ ቅዱስ እግዚአብሔርን ፈልጉ ታርፋላችሁ ይላል እንጂ ገንዘብን ፈልጉ ታርፋላችሁ አላለም። በጣም የማመጣላችሁ ቦታ አለ፣ ፈጠን ብዬ ልሂድ። ሌላ በጣም ገንዘብ ወደ ህይወታችን በመጣም ቁጥር ወይ ደግሞ ገንዘብን ባጣን ቁጥር በጣም የማያቋርጥ ስጋትና ጭንቀት ወደኛ ይመጣል። ሀብቱ በበዛ ቁጥር ማለት ነው። ሚሊዮነር ሆነህ ትጨነቃለህ፣ ትሰቃያለህ። እኔ አጋጥሞኝ ያውቃል። እውነቴን ነው የምላችሁ። በጣም በቃ እንደ እዚህ ይኸውልህ ግባ የማይባልበት ቤቱ ራሱ ጫማው ልቀህ ነው የምትገባው። መኪናቸው ያስፈራል። ግን በጭንቀት ሊያልቁ ሰዎቹ ገንዘቡ እረፍት ሊሰጣቸው አልቻለም። አንድ ጊዜ ገብቼ ብቻ የእግዚአብሔር ሐሳብ ሲናገር ኡፍ አይ አረፍኩኝ። አሜን አትሉ? እስኪ የእግዚአብሔር ቃል ያሳርፋል በሉ። አይታችኋል? አሜን አትሉ? አሜን በሉ እስኪ። ማን ያሳርፋል? ማን ያሳርፋል? ምንም ብትበላ ብትበላ አረካም። እግዚአብሔር ካለ ግን ውሃ ጠጥተህ ማታካ። መጽሐፍ ሲናገር ልክ እንደ ዳንኤል ቆሎ እየበሉ ይላል፣ ማቻ ውሃ እየጠጡ ያምሩ ነበር ይላል። ለምን? እግዚአብሔር ከነሱ ጋር ነበር። ታዲያ ቀራ። እግዚአብሔር ፊት ለፊት አወጣቸው። እግዚአብሔር አስቀደማቸው፣ ፊት ለፊት ሰጣቸው። በኢየሱስ ስም ይሄ ክብር እናንተ ላይ ይሆን። እኛ ታዲያ ከዓለም ምንድን ነው የምንለየው? በዚህ በገንዘብ ተነድፈን ወንድም ወንድሙን የሚጠላ ከሆነ፣ የሚወጋ ከሆነ፣ የሚሸሽ ከሆነ ምን ተለየን ከዓለም? ዓለም ሁሉ ይሄን ይፈልጋል። እኛስ መለየት አለብን። የእኛ በረከት ጌታን በመፈለግ፣ እሱን በማገልገል፣ በመስራት ውስጥ ነው። አሜን። ምን አኮረፋችሁ? አቤት አሜን። ስለዚህ ገንዘብ በራሱ ብቻውን መርገም አይደለም። ገንዘብን ግን መውደድ ምንድን ነው? የክፋት ሁሉ ስር ነው፣ እርግማን ነው። እንደዚህ አይነት በረከት አይቀርም። ተጨንቀህ ተሰቃይተህ ቤት ሰላም አይሰጥ፣ በሽታን አይፈውስልህ፣ ግን ገንዘቡን ይዘሃል፣ ጣራ ላይ ወጥተሃል። ስለዚህ ይሄ ሀብት ሳይሆን እርግማን ነው። እግዚአብሔር ያንሳው። አሜን አትሉ? በጌታ በኢየሱስም ሁል ጊዜ በህይወታችሁ የምትረኩበት ሀብት፣ አሜን በሉ እስኪ። ሰማይ የሚከብርበት ሀብት በኢየሱስ ስም ይሰጣችሁ። ያመነ ብድግ ብሎ ዘሎ ይወስዳል። አሜን ብሎ ጌታ ይባረክ። አሜን። ስለዚህ መጽሐፍ ቅዱስ እንደዚህ ነው የሚለው፣ እኔ የሚያስፈልጋችሁን አውቃለሁ፣ እሰጣችኋለሁ፣ አልከለክላችሁም። እግዚአብሔር አይከለክልም። አሜን በሏ። ነው ልንጅታኒ እዛ መጨረሻ ላይ አይታየኝም። እግዚአብሔር ምን አይልም? እሺ አይከለክልም በሉ እስኪ። እግዚአብሔር ይሰጣል፣ አይከለክልም። አሜን አሜን። ነገር ግን በጣም ገንዘብን በወደድን ቁጥር፣ በተመኘን ቁጥር ውስጣችን ንፉግነትና ስግብግብነት ይመጣል። በጣም በጣም ገብጋቦች እንሆናለን። ስለዚህ ሰው ደግሞ ስግብግብ ሆነ ማለት እርግጠኛ ነን በልቡ ላይ በህይወቱ ላይ ገንዘብን ሆኗል፣ አምላክ ሆኗል፣ ጣዖት ሆኗል፣ ጣዖት ሆኗል። እግዚአብሔር ከዚህ ይጠብቀን። ቆላስይስ 3 ላይ እንደው አንድ ሰው ቢያነብልኝ ፈጥነስ ቢሰጥልኝ እንደው ይረዳኛል። ላጥ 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 እያደረገን እናነባለን። ጥቂት ደቂቃ ብቻ ስጡኝ፣ ከዛ በኋላ እንጸልያለን።
በጌታ በኢየሱስ ስም አነበዋለሁ።
በጌታ በኢየሱስ ስም እንሰማለን።
እንግዲህ ከክርስቶስ ጋር ከተነሳችሁ፣ ክርስቶስ በእግዚአብሔር ቀኝ ተቀምጦ ባለበት በላይ ያለውን እሹ።
ከክርስቶስ ጋር ከተነሳችሁ፣ ክርስቶስ በእግዚአብሔር ቀኝ ተቀምጦ ባለበት በላይ ያለው ምን በሉ?
እሹ።
አሜን።
በላይ ያለውንም አስቡ እንጂ
በላይ ያለውን አስቡ እንጂ በምድር ያለውን አይደለም።
በምድር ያለውን አይደለም። ሞታችኋልና፣ ሕይወታችሁም በእግዚአብሔር ከክርስቶስ ጋር ተሰውሯልና።
ሞታችኋልና፣ አረ አሜን በሉ ባካችሁ። የእናንተ ህይወት የት ነው ያለው?
በእግዚአብሔር።
የት ነው ያለው? ከክርስቶስ ጋር በእግዚአብሔር ምን ብሏል?
ተሰውሯል።
ተሰውሯል። በእግዚአብሔር ቀኝ ነው ያላችሁ። እሺ ቀጥል።
ሕይወታችሁ የሆነ ክርስቶስ በሚገለጥበት ጊዜ
ህይወታችሁ የሆነው ክርስቶስ በሚገለጥበት ጊዜ በዚያን ጊዜ
በዚያን ጊዜ እናንተ ደግሞ ከእርሱ ጋር በክብር ትገለጣላችሁ።
አረ አሜን በሉ ባካችሁ።
አሜን።
አረ ክርስቶስ በዘመናችሁ በእናንተ ፊት ይገለጥላችሁ።
አሜን።
በኑሯችሁ ላይ ይገለጥላችሁ።
አሜን።
እናንተም የዛ ሰዓት በፈለጋችሁት ነገር መገለጥ ትችላላችሁ። እሺ ቀጥልልኝ።
እንግዲህ በምድር ያሉትን ብልቶቻችሁን ግደሉ።
Wow! እንግዲህ ይኸውላችሁ እናንተ ሰማያዊ ስለሆናችሁ በአብ ቀኝ ስለተሰወራችሁ ክብራችሁ ክርስቶስ ስለሆነ ምድራዊ ብልቶቻችሁን ግደሉ። ቀጥልልኝ።
እነዚህም ዝሙትና ርኩሰት፣ ፍትወትም፣ ክፉ ምኞትም፣ ጣዖትን ማምለክ የሆነ መጎምጀትም ነው።
እነዚህም ዝሙትና ርኩሰት፣ ፍትወትም፣ ክፉ ምኞትም፣ ጣዖትን ማምለክ ይሆናል፣ መጎምጀትም ነው። ስግብግብነት፣ ገንዘብን መውደድ። እስኪ እስከ ቁጥር 11 አንብበው ሂድ።
በእነዚህም ጠንቅ የእግዚአብሔር ቁጣ በማይታዘዙት ልጆች ላይ ይመጣል።
በእነዚህም ጠንቅ የእግዚአብሔር ቁጣ በቃ ያዝልኝ። አያችሁ፣ በምን ጠንቅ? በምን ጠንቅ? አቤት የክርስቶስ ነን እያለን ሰማያዊ ነን እያለን ምድራዊ ብልቶቻችን ምን አልሆኑም? አልሞቱም። ጣዖትን ማምለክ፣ ስግብግብነት፣ ምድራዊነት፣ ያንንም ይሄንንም በቃ ማግበስበስ፣ እነዚህን ሁሉ የሚያደርጉ ሁሉ የእግዚአብሔር ቁጣ በእነሱ ላይ ይሆናል። ጌታ ከዚህ ይጠብቀን። እስኪ አሜን በሉ። ኢየሱስ ማን ነው? ስጩና ጌታ ነው በሉ እስኪ። ስለዚህ መጽሐፍ ቅዱስ ሲናገር ዮሐንስ ላይ እንደዚህ አለ፣ ዓለምንና በዓለምን ያለው ነገር ምን አትበሉ፣ አትውደዱ። ምን አትበሉ? አቤት ቆይ እኛ የት ነው ያለነው? ይሄን ቃል እንድታስተውሉ ፈልጋለሁ። የት ነው ያለነው? ይሄ ሰጅራን እስኪ በዓለም በሉ፣ እስኪ በዓለም ነው ያለነው በሉ። ታዲያ መጽሐፍ ቅዱስ ለምንድን ነው ዓለምን አትውደዱ የሚለን? አሁን ሊጋጭ ነው ሐሳቡ ማለት ነው። እኛ በዓለም ነው ያለነው፣ ዓለምን ግን አትበሉ፣ ምን አትበሉ፣ አትውደዱ። የእግዚአብሔር ቃል ደግሞ እንደዚህ ብሎ ይናገራል ዮሐንስ 3:16 ላይ እግዚአብሔርም ይላል ዓለምን እስኪወድ ድረስ አንድያ ልጁ በነፃ ምን አደረገ? እንዲሁ ሰጠ። ይኸውላችሁ አያችሁ፣ ብዙ ሳይንቲስቶች ከእግዚአብሔር ጋር ተጣልተው ራሳቸውን አጥፍተው ሄደዋል። ሲኦል ነው ያሉት። ይሄ ዓለም የኛ አይደለም ብሎ ማለት ነው። ጌታ ኢየሱስ ደግሞ ዓለሙን እንደዚሁ በነፃ ወዷልና። በደንብ እዚህ ጋር እንድታስተውሉ እፈልጋለሁ። አሁን ይህችን ቃል ላብራራላችሁ እፈልጋለሁ። ጌታ ይባረክ። አሜን። ዓለም በራሷ ምን አይደለችም? ክፉ አይደለችም፣ አይደለችም። ዓለም ውስጥ ግን የምንሄድበት የምናደርገው ነገር እሱ ምንድን ነው? ክፉ ነው፣ ክፉ ነው። አሁን ያንን እንድንዋጅ ይፈልጋል እግዚአብሔር፣ እንድንገዛው ይፈልጋል። አሜን አትሉ? እኛ ዓለም ውስጥ ነው። ለዚህ ነው ጌታ ኢየሱስ ከዓለም እንድትወጡ አልፈልግም አለ። በዓለም ሆናችሁ ግን የአባቴ ፍቃድ እንድታደርጉ እፈልጋለሁ አለ። አሜን። እዛ ውስጥ ሆናችሁ ፍቅር እየገለጣችሁ፣ እዛ ውስጥ እየተባረካችሁ፣ እስኪ አሜን በሉ ባካችሁ። ወንጌል እየሰራችሁ እንድትበልጡ እፈልጋለሁ እንጂ እንደዛ ከሆነ እንደነዛኛዎች ሸሽተን ገዳም መግባት አለብን። ይሰማችኋል? እዛ ገዳም ገብተው ግን ከውስጣቸው ምን አልወጣም? ዓለም አልወጣም። አሁን የሚያስፈልገው ምንድን ነው? ጸጋው ነው። አሜን። በዓለም መካከል እንድትኖሩ እጸልይላችኋለሁ። እግዚአብሔር እንዲረዳችሁ እንድታሸንፉ፣ እኔ ዓለምን አሸንፌ ብያለሁ ሄጃለሁ፣ እናንተም እንድታሸንፉ እጸልይላችኋለሁ። እስቲ ፈጠን ብለህ ግባ። አንደኛ ዮሐንስ ምዕራፍ 2 ከ15 እስከ 7 ቶሎ በል። እችን የዓለምን ሐሳብ ቶሎ ብዬ አብራርቼ ወደ ጸሎት ልግባ።
አንደኛው ዮሐንስ
ምዕራፍ 2
ከቁጥር
15 ፈጠን በሉ ስሙ።
በጌታ በኢየሱስ ስም አነበዋለሁ።
በጌታ በኢየሱስ ስም እንሰማለን።
ዓለምንም ወይም በዓለም ያሉትን አትውደዱ። በዓለም ያለው ሁሉ እርሱም የሥጋ ምኞትና የዓይን አምሮት፣ ስለ ገንዘብም መመካት ከዓለም ስለሆነ።
አያችሁ አሏችሁ፣ ይኸውላችሁ ቀስ ብለን እንድታነቡ እፈልጋለሁ። እዛ ጋር ዓለምንና በዓለም ያለው ነገር ምን አትበሉ፣ እስቲ አንብበው፣ ረገጥ አድርገህ አንብበው።
አትውደዱ።
እሱን ቦታ
ዓለምን ወይም በዓለም ያሉትን አትውደዱ።
ይኸውላችሁ ዓለምን ሲል totally ሙሉ ለሙሉ ኢየሱስ መጥቶ የሞተበትን ዓለም እየነገራችሁ እሱም ብቻ አይደለም እየነገራችሁ በዓለም ያለው ነገር ምን አትበሉ፣ አትውደዱ።
አትውደዱ፣
እይታችሁ ሁል ጊዜ ምድራዊ ነገር እንዳይሆን እያለ ነው እግዚአብሔር ቃል። አሜን። አትውደዱ። እሱም ይላል፣ ቀጥልልኝ።
በዓለም ያለው ሁሉ እርሱም የሥጋ ምኞትና
ይኸውላችሁ አንደኛ የምን ምኞት?
የሥጋ ምኞት።
እስቲ የሥጋ ምኞት በሉ እስቲ። የሥጋ ምኞት። እሺ ቀጥል።
የዓይን አምሮት፣ ስለ ገንዘብም መመካት ከዓለም ስለሆነ እንጂ ከአባት ስላልሆነ
የዓይን አምሮት፣ ስለ ገንዘብም መመካት ከዓለም ስለሆነ እንጂ ከአባቴ ስላልሆነ ሰዎች በዚህ ምን ያደርጋሉ? ይመካሉ። የሰማችሁ ነው። ይሄ ከአባቴ አይደለም፣ ከሰማይ አይደለም። በስጋ መመካት፣ በአምሮት፣ በስግብግብነት የሰማችሁ ነው አይደለ? በገንዘብ መመካት ይሄ ከሰማይ አይደለም። መመካት ካለብን በገንዘብ አይደለም፣ በስራ አይደለም፣ በአምሮት አይደለም፣ በእግዚአብሔር እንመካ።
አሜን በሉ ባካችሁ። ክርስቶስ የሚጠላው የዓለምን ነገር ነው። የዓለም ነገር ምንድን ነው? በስጋ መመካት፣ በስራ መመካት፣ በጎሳ መመካት፣ በገንዘብ ልክ መመካት፣ እሱ ምንድን ነው? ክፋት ነው። አያችሁ፣ ለዚህ ነው ሊያድነን የወረደው ከዚህ መንፈስ እንድንወጣ። አሜን። በማን እንመካ? አጠገብ ጨብጠውና ወዳጄ ወድሃለሁ በለው እባክህ። ነገር ግን በለው እባክህ በዓለም ነገር አትመካ በለው፣ በእግዚአብሔር ተመካ በለው። ኧረ አሜን ብሎ ባካችሁ። በኢየሱስም በሰማይ መመካት ይሁንላችሁ።
አሜን።
Okay፣ ይኸውላችሁ ዓለምና በዓለም ያለውን አትውደዱ ሲል መጽሐፍ ቅዱስ ስለ ዓለም ሲናገር የተናገረ ያለውን የጨለማውን መንግስቱን ማለት ነው። የጨለማው መንግስት ደግሞ አሰራሩ ሁል ጊዜ የሚያስበው በንብረት ነው የሚያስበው። እኛም ጴንጤዎች ማሰብ ጀምረናል በንብረት። ሴጣን የሚያስበውን በስጦታ ነው። ይሄን ሁሉ ዓለም አሳየውና እሰጥሃለሁ አለ። ምን በልልኝ፣ ምን በልልኝ። ጌታ ከዚህ ይጠብቀን።